ህይወት መሰናዶ። ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። የህይወት መሰናዶ ድራማ ሰባተኛው ክፍል ይኸውላችሁ።
አሁን አሁን ትምህርት ቤት የምመጣበት እያንዳንዷ ቀንና ሰዓት በጭንቅ የተሞላች ሆናለች። ተረጋግቶ መማርና ማጥናት አልቻልኩም። በየዕለቱ የሚያጋጥሙኝን ፈተናዎች እንዴት እንደማልፋቸው እያሰብኩ ኪሎ ይቀንሷል። ሌሊትም ሳልተኛ ነው የማድረው። የዛሬው የትምህርት ቤት ውሎዬ ከሌላው ቀን ለየት ያለ ነው። ማሙሽ ከክፍል አስጠርቶኝ ነበር።
ማን ነው? ማን ነው?
Teacher፣ ሔዋን አበራን ቤተሰብ ይፈልጋታል።
እሺ፣ ተማሪ ሔዋን አበራ።
አቤት።
ወላጅ እየጠራሽ ነው።
እኔን?
አይ እኔ ትጠሪያለሽ ተብለሻል። የምትሄጂ ከሆነ ሂጂ፣ ሰዓት አትግደኝ።
እኔም አብሬያት ልሂድ teacher ታዴ።
ለምን?
ጠዋት አሟት ስለነበረ ነው ወላጆቿ የመጡት። እያዞራት ስለሆነ መንገድ ላይ እንዳትወድቅ ልደግፋት ነው።
እውነቷን?
እንዴ እውነቴን ነው teacher፣ እናቴ ትሙት። እኔ ለምን ዋሻለሁ teacher ዬ? ከፊቱ ያጥፋል።
ምን ነው ተቅለበል? እሷ መናገር አትችልም? አፍ የላትም? አሞሻል አንቺ?
አዎ።
በሉ ሂዱ።
መማር ደብሮሽ ነው?
አልደበረኝም እባክሽ። ማን እንደጠራሽ ለማየት ብዬ እኮ ነው።
ወላጅ ነው አለ እኮ።
እንመጣለን ብለውሽ ነበር?
እናቴም አባቴም ለስራ ክፍለ ሀገር ሄደዋል። ምን ችግር አጋጥሟቸው እንደተመለሱ አላውቅም።
በቃ ተይው፣ ነይ እንመለስ።
ለምን?
ይህቺ ዘዴ ለእኔ አትጠፋኝም። የተበላች ዕቁብ ናት።
እንዴት?
የማሙሽ ግሩፖች ሴት ማስጠራት ሲፈልጉ ወላጅ ይጠራሻል እያሉ ነው። ወላጅ ጠርቶሽ አስተማሪዎቹ እንደማይከለክሉሽ ያውቃሉ። በተለይ teacher ታዴ አይከለክልም። ለሌላ ጊዜ ግን እውነተኛ ወላጅ ሲጠራሽ ተማሪ አይልክብሽም እወቂ። ወይ unit leader ኡ ካልሆነም ዳይሬክተሩ ራሳቸው መጥተው ነው የሚጠሩሽ።
Teacher ታዴ ታዲያ እንዴት ተማሪ ሲላክ ፈቀደ?
ጉዳዩ አይደለም እሱ።
እና ማን የፈለገኝ?
እኔም እኮ እሱን ለማየት ለወሬ ነው የተከተልኩሽ።
ስንት ሰዓት ነው?
4።
በቃ እሱ ነው።
ማን?
ማሙሽ ነው ያስጠራኝ።
በምን አወቅሽ?
ትናንት 4 ሰዓት ላይ ቅርጫት ኳስ ሜዳው ላይ ጠብቅሻለሁ፣ ከክፍል አስፈቅደሽ እንድትወጪ day party ወስድሻለሁ ብሎኝ ነበር።
What? እና ዛሬ ሰርጌ ነው አትይኝም?
ምን?
ገደለሽ በቃ። እና ማሙሽ እንደዛ ብሎሽ አስደግፈሽው ትቀሪያለሽ?
ታዲያ ነይ ሲለኝ ልምጣልህ?
ኧረ እባክህ አሁንስ ቀረልሽ?
በይ ነይ እሺ እንመለስ።
ተመለሽ እንዴ? ብትቀሪ ምን እንደሚያደርግሽ ታውቂያለሽ? ደግሞ የኔ አንቺን ተከትሎ መምጣት አትናገሪም ነበር እንዴ?
ምንድን ነው የምነግርሽ?
ከማሙሽ ጋር ቀጠሮ አለኝ አትይኝም ነበር? አርፌ አልቀመጥም።
እኔ ከሱ ጋር ቀጠሮ የለኝማ። ነይ በቃ ወደ ክፍላችን እንመለስ።
ታሾፊያለሽ? ያው እዛ ቁጭ ብሎ እየጠበቀሽ አይደለ እንዴ?
የት አለ?
ያኔ ነኝ።
ወይኔ ጉዴ!
ጭራሽ እጁን እያውለበለበልሽ ነው።
አንቺ ታዲያ ምን ማድረግሽ ነው መልሰሽ እጅሽን የምታውለበልቢው?
መተንልሃል ነዋ። ከአሁን በኋላ የትም የትም ማለት የለም። ቀጥ ብለን እሱ ጋር ነው የምንሄደው። የሚልሽን ይበልሽ፣ እንሰማዋለን። የሆነ ዘዴ ፈልገን እንሸውደዋለን። እንዴ አትኮሳተሪ ደግሞ።
ምን አይነት ጣጣ ነው?
ማሙሽ።
ልክ እኮ ደስ ብሎን እሱ ጋር የምንሄድ ነው የምታስመስዪው።
ብዙ አስጠበቅንህ ማሙሽዬ፣ እንዴት ነህ? አትስሚውም እንዴ አንቺ?
ትናንት የከንፈር ጥያቄ ቀርቦላት አሻፈረኝ ብላለች። ጓደኛሽ ጥጋበኛ ነች።
ጥጋበኛ ጥጋበኛ።
አንቺ ግን ሔዋን አበራ ነሽ።
ለምን መጣሽ ልትለኝ ነው?
ታዲያስ እኔ የጠራሁት እሷን ነው።
ሔዋንዬ በጣም አይናፋር ናት። አብረሽኝ ብላ ልምን አድርጋኝ ነው የመጣሁት።
በቃ ፈረስ ያደርሳል እንጂ አይዋጋም። መሄድ ትችያለሽ።
ማሙሽዬ ተመልሼማ እዛ ደባሪ ክፍል አልገባም። ባይሆን አልሰማችሁም፣ እዚህ ጋር ቁጭ ብዬ ሙዚቃዬን አዳምጣለሁ።
ትሁን ተዋት።
ሞት አልሰማችሁም፣ አውሩ።
ነሽ ታውቂያለሽ። ዝም ነው የሚባለው? አስተያየት የለም?
ምን ልበል?
አመሰግናለሁ አይባልም?
አመሰግናለሁ።
ከቢዮንሴ ጋር ዘመድ ናችሁ?
ከማ?
ቢዮንሴ መልካችሁ ይመሳሰላል ብዬ ነው።
አላውቃትም።
ቆንጆ ብቻ አይደለሽም ለካ በጣም comic ነሽ ታውቂያለሽ። ቢዮንሴ ያን ኢትዮጵያ የመጣች ጊዜ እናንተ ቤት ነው ያረፈችው አሉ።
አሁን ወደ ክፍል መመለስ እችላለሁ? ከትምህርት ላይ ነው ተነስቼ የመጣሁት።
ከምግብ ላይ ተነስቼ የመጣው እንደሚሉት ነው።
ምን አልከኝ?
ዛሬማ class ቀጣሽ እኮ።
ምን ማለት ነው?
ተመልሰሽ አትገቢም። ዛሬ ከኔ ጋር ነሽ ማለት ነው። Day party አለ ብዬሽ ትረሻለሽ። ለመሆኑ ብሩን አመጣሽ?
የቱን?
Day party መግቢያውን ያልኩሽን 100 ብር ነው።
ብሩን ከየትም ከየትም ብዬ አምጥቻለሁ። እኔ ግን አልሄድም።
ኧረ እባክሽ እና አንቺ ቀርተሽ እኔ ከማን ጋር ልሄድ ነው? ሌላ ተጠባባቂ chick አላዘጋጀው። በ day party ህግ ደግሞ ለብቻ መሄድ mood የለውም። ጥንድ ጥንድ እየሆንሽ ነው የምትሄጂው። አለበለዚያ እዛ ሄደሽ መቁለጭለጭሽ ነው።
ሙት፣ እኔ ከትምህርት አልቀርም።
የመጀመሪያሽ ነው class ስትቀጪ?
ምን አለበት ትምህርቴን ብማርበት።
እኔም እኮ ላስተምርሽ ነው ያልኩት።
ምንድን ነው የምታስተምረኝ?
በደረቁ አይሆንማ። የፓርቲው ሰዓት ከመድረሱ በፊት ሻይ ቡና እያልን አስተምርሻል።
እግዜር ይስጥልኝ፣ ሻይ ቤት ጠጥቼ ነው የመጣሁት።
የግድ እኮ ሻይ መጠጣት ላይኖርብን ይችላል። ሌላም ነገር እየጠጣሽ ልናወራ እንችላለን።
አልፈልግም አልኩ እኮ።
ትምህርት ቤት ውስጥ ያልኩሽ መስሎሽ ከሆነ አይደለም። የትምህርት ቤታችን ክበብ እኔም ይደብረኛል። ወጣ ብለን ብዙ ምርጥ ምርጥ ካፍቴሪያዎች አሉ። ወጪውን በእኔ ጣይው።
የትምህርት ሰዓት መሆኑን ረሳ።
ተይ እንጂ የትምህርት ሰዓት ነው እንዴ? በቃ ለምን ከትምህርት ሰዓት ውጭ አይሆንም?
ከትምህርት ሰዓት በኋላ ውጭ እንድቆይ አይፈቀድልኝም።
ታዲያ ምን ተሻለ?
ለምን አትተወኝም?
መተውማ ተውሻለሁ፣ ግን አንድ ቀን አብረሽን ብትይ ምን ትሆኛለሽ? አንቺስ ይህንን ድርቅናሽን መተዋችን።
ለምን ታስቸግረኛለህ ግን?
አስቸገርኩሽ?
በጣም።
ከተቸገርሽ አይቀርማ ግብዣዬንም ተቸገሪልኝ።
አልችልም።
አንድ ነገር ልንገርሽ፣ አፍሽን አትክፈችሽ። ማንም ሴት እኔን አልችልም ልትለኝ አትችልም። እኔን እምቢ ማለት ምን ማለት እንደሆነ ላሳይሽ።
እጄን
አታስፎግሪ፣ አቅፌሽ ነው።
እያሳመምከኝ ነው።
ካልሳቅሽ ይብስብሻል። ሳቂ።
እሺ።
አፌ ቁርጥ ይበልልሽ። ስለወደድኩሽ እኮ ነው ያስቸገርኩሽ። ስለምትወጂኝ ነው አንቺም እሺ ያልሽ። ሳራ።
አቤት።
ነይ። ሙዚቃ እያዳመጥሽ ነበር?
አዎ። ምን ነው?
ስጠራሽ አቤት ለማለፍ ፈጠንሽ።
አንዱ ሙዚቃ አልቆ ሌላ እየጀመረ ነበረ።
እስኪ እጄ መጠሽ ሙት ካወራችሁት አንድም ቃል አልሰማውም በይና ማይል።
ይኸው ሙት። የ day party ውን ትኬት ግን እኔ እሸጥልሃለሁ ከፈለክ ማለቴ ነው።
ነይ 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 ነይ።
ማሙሽዬ እጄን ስሞትልህ።
ሌላ ጊዜ አርፈሽ ሙዚቃሽን አዳምጪ። ጆሮዬን ለጥፌ አዳምጣለሁ ብትይ ጆሮሽን አንስቼ እዚህ መዳፍሽ ላይ ነው። እሺ። አሁን class ሂጂና የሁለታችሁንም ቦርሳ ይዘሽ ነይ።
ለምን ማሙሽዬ?
እኔና ሔዋን ልንሄድ ነው። አንቺም አብረሽን ሄደሽ ኬክ በልተሽ ትመለሻለሽ።
ደስ ይለን ነበር ግን ማሙሽዬ ዛሬ ፈተና አለን።
ምንም ችግር የለውም፣ እኔ እፈትናችኋለሁ። ፈጠን በያ፣ ቆማ ታየኛለች እንዴ? ሳራ፣ እኔና ሔዋን ፊት ለፊት ያለው ካፍቴሪያ እንጠብቅሻለን። ቶሎ በይ። በያ ፈጠን በይና ቅደሚ።
የት?
ከአንቺ ጋር ስሟገት አንድ አስተማሪ የኝና ገደልኩኝ ዛሬ። ሂጂ።
ታዲያ በሩ እኮ በዚህ ጋር አይደለም።
በየት እንደምንወጣማ ታውቂያለሽ። ራስሽ ይዘጋያልሽ ፊርማ ስትሰበስቢበት የነበረው አጥር ምን ያህል ጠቃሚ መተላለፊያ መሆኑን አስተምርሻል። ትምህርት ቁጥር 1 በይው። ድምፅ ሳታሰሚ መዝለል ከቻልሽ ፈተና ቁጥር 1ን እንዳለፍሽ ቁጥር።
አይሆንም፣ እወድቃለሁ።
ምን እሰራለሁ? የዝላይ ቴክኒኩን ላስተምርሽ እኮ ነው። ያው እነዚህ ድንጋዮችን ታያቸዋለሽ። እኔ ቀስ እያልኩ ወደ ላይ ሳነሳሽ አንቺ በድንጋዮቹ ላይ ተወጣተሽ ግንቡ ላይ ዱቅ ትያለሽ። ከዛ በድፍረት ወደ ውጭ ጡብ ብለሽ መዝለል ነው።
ከዛስ?
ከዛማ ወጣሽ። ከታች አስፋልት ነው፣ ግፋ ቢል መጋጋጥ ነው። እሱም እስከምትለምጩ ነው።
እኔ ዛሬ ጉዴ።
አቦ ዝለይ እንዳታስበይኝ።
ሔዋን ሔዋን፣ ዝለይ! Teacher መብራት እያየችሽ ነው። ዝለይ፣ ማንነትሽ ሳይታወቅ በፊት ዝለይ ዝለይ።
ተበላን። ዝለይ አንቺ።
እግሬ ተሰበረ።
ኧረ በእናትሽ ዝም በይ። ድምፅሽን ቀንሽ፣ አታስፎግሪ። ሌላ ነገር ያደረግኩሽ እኮ ነው የምታስመስይው።
የት ነው ያለ ነው?
ተረጋጊ፣ አይዞሽ።
የማን ቤት ነው?
የ friend ኦቼ ቤት ነው። የራሴ ቤት ነው። Cool አድርጊ በቃ።
የራሴ ቤት?
ማለት እኔና ጓደኞቼ የተከራየነው ቤት ነው። ሲደብረን እዚህ ነው እየመጣን የምናጠናው።
ውይ እግሬ! ወይኔ ወይኔ ጉዴ እናቴ!
ድራማውን የተጫወቱላችሁ ሀረገወይን አሰፋ፣ ባዩሽ አለማየሁ፣ ተሻለ ወርቁና ኃይሉ ከበደ ነበሩ። ድምጽ ቅንብር እማዋይሽ ዘውዱ፣ ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ተከታታይ የሬዲዮ ድራማ